ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share like ያደርጋችሁ አበረታቱኝ ማለት ነው። መተናል እና አህሙም መጥተዋል፣ እኛም መተናል ማለት ነው። እና እንዳትሉን ያው እንግዲህ የመጡበት ሁኔታ በጣም በጣም ነው የሚያስፈራው። እውነት ለመናገር አኩርፈው ሁሉም ምንም ፊታቸው ደስተኛ አይደሉም እና ደስታ አይታይባቸውም እና ሄደሽ አይተሽው ምናምን እንዳትሉ ያው ያስታውቃል፣ ፊታቸው ይናገራል። እና የምር እንደዚህ አኩርፋችሁ ስትመጡ ጥሩ አይደለም፣ አታኩርፉ። እዛ ከሆነም ደግሞ አኩርፋችሁም እዛ ውስጥ ጨርሳችሁ ነው እንጂ እዚህ ጋር ያለው audience ም እናንተ ሲከፋችሁ ስለሚከፋው ደስ አይለውም። ይሄን ፊታችሁን አሁን ይህን የመሰለ ይሄን በጣም የምትስቁት ነገር ፊታችሁ ማብራት ይመስለ እንደው ፍልቅልቅ የምትሉበት ፊታችሁ በእንደዚህ ሁኔታ ሆናችሁ ስትመጡ እውነት በጣም እኛም ይከፋናል ማለት ነው። What አዎ እኛም ይከፋናል። እናንተ እንደዚህ ሲከፋችሁ እኛም ይከፋናል ማለት ነው። ስለዚህ እንደዚህ ከፍታችሁ እንዳትመጡ፣ ያው ያለውን ኑሮ የያዛችሁን እዛው ያዙና ማለት ነው። በቃ ቢያንስ እኮ የእኛ ማስቦልን እንዴ ምን ሆናችሁ ነው? የእኛን ይከፋናል እናንተ ሲከፋችሁ። ስለዚህ በዚህ እንደዚህ መልክ ሆናችሁ ልትመጡ አንፈልግም። አዎ አንፈልግም። ወይስ እኛ ከከፋን አይቀር audience የሚክፋቸው ብላችሁ ነው እንደዚህ ሆናችሁ የምትመጡት ወይስ ምንድን ነው ነገሩ? እና በተለይ ደግሞ አህሙን ያን ፊቱ እንደዚህ ዘፍዝፎ በመውጣቱ በጣም ነው እንትን ብለውና አትንትነት ያ ፊት በጣም ያምራል። የሆነ ኑር ነገር አለው እና የሆነ በቃ ይሄን ፊት መዘፍዘፍ አግባብ አይደለም እና እንትና ትብለው ማለት ነው። አዎ ሁላችሁም እዚህ team ሆናችሁ እዚህ group የምትሰሩ ወይም ደግሞ በ team የምትሰሩ የሆነ እንደ ሌሎቹ አይደላችሁም። ትንሽ እንትን ትላላችሁ የሆነ በቃ አላደል እንዴት ልንገራችሁ። ስለዚህ ያን ሁሌም የምናየው ፊታችሁ ዛሬ ማየት አለብን እና እንደዚያ ኩርፋችሁ ስትመጡ ደግሞ ፈክ የለችም ወይስ አህሙ ስላለ ነው። በነገራችን ላይ ትላንትና አብረን ቪዲዮ አንሰራም ብለዋል። ለሱ ነው መሰለኝ ፈክ የለችም ከእንደዚህ ውስጥ ማለት ነው። እውነትም የለችም። ለካ አሁን ነው ያልኩት። አዎ ፈክ የለችም። ለሱ ነው መሰለኝ በቃ እንደው እስኪ በመሀላችን እሷ የለችም ወይ ብላችሁ እሷ ያለመኖር ይመስለኛል ይሄ ሁሉም ያኮረፋችሁት። ግን ችግር የለውም ይስተካከላል። አታኩሩ። ካልሆነ እኛም በዚያ እንደ መዳም ቅመሞች አንድ ሁለት ሶስት ሽምግልና አስገቡን ያለው ነገር ለመፍታት እንሞክራለን። እንደዚህ ያኮረፋችሁን ነገር ከነገራችሁን ያው መስመር መስመር እንዲይዝላችሁ ትንሽ መፍትሄ ነገር እንሰጣችኋለን ማለት ነው። ስለዚህ እንደዚህ አታኩርፉ፣ የምር አታኩርፉ። አሁን ዛሬ የመጣችሁበት እንትን የሆነ መርዶ የሚያስረዳ ሰው ነው፣ እንደሱ ነው መጣችሁ እና ምን መርዶ እንደምታስረዱን በናቅም ያው ማምሻ እንጠብቃችኋለን። በቃ ይሄ መርዶ የመንገድ ሰው እንደዛ ነው እና ምንትን አይተሻል ወይም ተነግሮሻል እንዴ መርዶ እንዳትሉኝ፣ ያው መቼም ስቆ አይመጣም መርዶ የሚናገር ሰው፣ ፈገግ ብሎን አይመጣም መርዶ የሚናገር ሰው እና ያኔ በቃ እንደዛ ነው አሁን ማያችሁ ማለት ነው። ሰው እንደዚህ ሁኔታ ይኸው እነ ቶፊቅ እንትና ቶፊቅ ፊቱን ሰሞኑ ትንሽ እንትን ብሎ ነበር። አሁን ከነ መሪና ነች መሪማ ከእነሱ ጋር ከእሷ ጋር ሸሼ ገዳሜ እያለ እንደዚህ ፊቱ በርቷል ማለት ነው። ካለችበት እሱን ፍለጋ መታ ነበር ወደ አዲስ አበባ ትላንትና እንዳያችኋት። እሱም ደግሞ ፊቱ እሷን ሲያይ ነው መሰለኝ ከሰሞኑ ካለበት ከዛ ድብርት ወጥቶ በዚህ ሁኔታ ይታያልና እንደሱ ቢያንስ እንደ ቶፊቅን እኔ አዲስ ዓመት ሊያከብር ተዘጋጅቶ ይሆን አላውቅም። ድባቡ እንደዛ ነው። ከጓደኞቹን ጋር ያለው እንደሱ ፊታችሁ normal ቢሆን የተመረጠ ነውና ቶፊቅ ሰሞን ያሉበት ታውቃላችሁ ሁላችሁም። ትንሽ ደባብሮት ምናምን ከሶፊ ከተለያዩ በኋላ ተለያየ ነው አሉት። እንግዲህ እነሱ ስንቴ እንደሚለያዩ አላውቅም። የእውነትም የሆነ ውሸት ካናስር አሉ። እኔ እኮ ካሰሩ ይመስለኝ ነበር። ሳይታሰሩ ያ ሁሉም ሲሆኑ ነበረ። እንግዲህ አላህ ልቦና ይስጣቸው የእኛም ይስጠን ማለት ነው። ግን ያም ሆነ ያ ከተለያዩ ጀምሮ የሆነ ጥሩ ሁኔታ አይታይም ነበር ፊቱ ማለት ነው ሲታይ በቃ physical ኡ አንዳንዴ ሰው የግድ እንትን ማለት የለበትም ታውቃላችሁ። እዛ አካባቢ ወይ ደግሞ ቦታው መሆን የለባችሁም እና እንደዚህ ፊቱን physical ናችሁ ይህ ያለው ድባቡ አይታችሁ እንትን ማለት ትችላላችሁ። አሁን እንትናን ወደ አዲስ አበባ ከመጣችሁ በኋላ የሌለ ነው እንደው ፈካ ያለው ማለት ነው እንደምታዩት እና አሁን እና አህሙና ጆሲ ዛሬ የመጣችሁበት እንትን በጣም የሆነ ተግዛችሁ የሆነ የ audience ኡ የሆነ እንትን የምትሰጡት ነው የሚመስለው። እንደነገርኳችሁ እንደ መርዶ ነገር የሆነ የምታስረዱት ነገር ያለ ይመስለኛል። ሁሉም ያወቀ በእኛ የደረሰው እናንተ ጋር እወቁት፣ በዚህ ነው ተከዝ ነው ወይም ደግሞ ይሄ ነው የከፋን ብላችሁ የምታስወሩ ደግሞ የሆነ የምትናዘዙ ነገር ያለ ነው የሚመስለው ሁኔታችሁ ማለት ነው። ስለዚህ እናንተ የሚወድ ደግሞ እናንተን የሚያከብር ደግሞ እንደዚህ ሆናችሁ ሳያችሁ የምር ይከፋችኋል ማለት ነው። አዎ ይከፋል። ኧረ እኔም አለሁ እንጂ እንዲህ ያው ይከፋናል ማለት ነው። በእንደዚህ ሁኔታ ማየት አንፈልግም ስለሚከፋን እናንተ እዛው ተወጡና ምናልባት ያለባችሁ ራሳችሁ ፍቱ። እኛ ጋር ስትመጡ ደግሞ በቃ በጥሩ ፈገግታ እንደሌላው ጊዜ በተለመደው ጨዋታችሁ በተለይ በተለመደው ቀልዳችሁ ጨዋታ ጨዋታችሁ ነው እንጂ እንደዚህ መልኩ ከመጣችሁ የባሰ እኛም ይከፋናል። ስለዚህ ሁለቱም ከከፋችሁ አስቡታል፣ አስቡት እስቲ አንድ ደቂቃ እናንተን ከከፋችሁ audience ኡን ከከፋችሁ እስቲ መድረሻው ምንድን ነው? እኔ እንጃ። ስለዚህ ያው ራሳችሁ እዛ አላችሁ ራሳችሁ ፍቱና ቢያንስ ወደ ተመልካች ስትመጡ እውነቴ ነው የምላችሁ ፈገግ ብላችሁ ነው። እናንተ የሚወድ እናንተ የሚያከብር እናንተ እንደዚህ ስትሆኑ አይቶ ዝም የሚል የለም። ሁላቸውም ይከፋናል። እኔ ምን የሚከፋ ያው ሳያችሁ ክው ነው አልኩት። ክው ታውቃላችሁ? አያናቅም ነው ክው ክው ብዬ እንደ እነሱ ናቸው ይሄን የሚታዩ ይሄን የሚጫወቱ ነበሩ ልጆች ዛሬ ምን ሆኑ በዚህ ሁኔታ እነሱ ኖላ እነሱ አይደሉም ብዬ አይኔ እንደዚህ አሻሽቼ ሳያችሁ እናንተ ናቸውና ያው ያለው ነገር ድባቡ ደስ አላላችሁ ይመስለኛል። ስለዚህ እኛ መታስከፉን እናንተ ከፍቷችሁ ፊታችሁ እንደዚህ ዘፍዝፋችሁ አትምጡ እና አብሽሩ እንዳልኳችሁ የሚተባበርም ነገር ካለ ንገሩን። አንድ አራት አምስት ሽማግሌ ሆነን ከዚህ እናስተካክላለን ማለት ነው። ያው የምንረዳችሁ ነገር ካለ ማለት ነው። ምን ትላላችሁ? በዚህ ትስማማላችሁ ወይስ አትስማማም? ስለዚህ ይሄ ነው እኔ የምፈልገው። Anyways ስለመጣችሁ ስላየኋችሁ ያው ቢከፋችሁ ቢሆን ምን ችግር የለም፣ ደስ ብሎኛል። አዎ እስቲ ማታ ምን እንደምታስረዱን የምንመርዶ እንደሆነ አብረን የምናይ ይሆናል። እስከ ማታ በስራ መልሰን ትላንትና ይሄን መሰለ ስጦታ ከፍቶ ያን ፊቱን ያን ፈገግታ የነበረው ሰውዬ ትላንት ያን ተቀብሎ ዛሬ ደግሞ በዚህ መልኩ ማየት ምር ትንሽ ያሳዝናልና እውነት ለመናገር እንግዲህ እናንተ ታውቃላችሁ ወስዳችሁ ግን እንደዚህ ፊታችሁን ብላችሁ እንዳትመጡ ነው የኔ ጥያቄ። እንዳልኳችሁ ክው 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 ብዬ ነው ደነገጥኩኝ። ስለዚህ አብሽሩ ለማለት ነው። በተረፈ እንኳን ሰላም መጣችሁ። እንደ ቶፊቅ ሽርጉድ እንደ የምን ሽርጉድ እንዳትለኝ። አሁን አያችሁ ቶፊቅ ምን የሚመስል ያው እሱ እንደምታውቁት ነው ማለት ነው። ስለዚህ አሁን እንደዚህ ሆናችሁ እንዳትመጡ ነው ባጭሩ የኔ ጥያቄ። ስለመጣችሁ ደስ ብሎናል። ፈኪን ግን ከእናንተ ጋር አለመኖሯ ያኔ አላደል ምን ቅራለሽ እንዳትሉኝ፣ ከፋሽ እንዳትሉኝ፣ በቃ ከፋኝም ቅርም ብሎኝ ሳይሆን በቃ ከእናንተ ጋር ሌላ ጊዜ ከእናንተ ስለማየት ነው መሰለኝ አሁን ሳጣት ትንሽ እንትና ላይ ማለት ነው አይመስላችሁም? እንደዛ ሰው በድጋሚ እንኳን ሰላም መጣችሁ። አመሰግናለሁ። በጉጉት እንጠብቃለን ቪዲዮን። ይሄን የምታስረዱን ነገር እስቲ መቼ ለመቼ ማምሻ እንደሚሆን አላውቅምና ሰላማችሁ ይብዛ። Bye bye።